ሰላም ሰላም የተወደዳችሁ የሀትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሀትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በ www.hatricksportofficial.com እና በ www.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሀትሪክ ስፖርትን ደግሞ ዘውትር ቅዳሜ ማለዳ ያገኟታል። የሀትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። ሊቨርፑል በአርኔ ስሎት ስር ምን ያህል ተለውጧል? የሊቨርፑልና ብሬንትፎርድን ጨዋታ ከተመለከታችሁ በቡድን ውስጥ አንዳች እንግዳ ነገር እየተመለከታችሁ እንደሆነ ልትገነዘቡ ትችሉ ይሆናል። በየርገን ክሎፕ የኃላፊነት ዘመን አንፊልድ በፍጹም ዝም ብሎ አያውቅም። ሽንፈትን ባለማስተናገዳቸው ምክንያት ብቻ ሳይሆን ሁልጊዜም ሁኔታዎች የሚጓዙበት መንገድ ምቹ ስለነበረ ነው። ቀዮቹ በመጨረሻ ሜዳ ክፍል ተጋጣሚያቸው ላይ ከፍተኛ ጫናን በመፍጠር ለመጫወት ጥረት ያደርጋሉ። ባለፈው የውድድር ዘመን በአማካይ 94 possession ነበራቸው። በዚህ በኩል በፕሪሚየር ሊጉ ሶስተኛው ትልቁ ነው። ከኳስ ጋር በተገናኘ risk ለመውሰድ የማይፈራ ቡድን ነው። ክሎፕ ሁልጊዜም ተጋጣሚን የሚረብሽ ቡድን እንዲኖራቸው ይፈልጉ ነበር። ከብሬንትፎርድ ጋር በነበረው ጨዋታ በሁለተኛው አጋማሽ ሊቨርፑል 1-0 እየመራ ባለበት ወቅት ደጋፊዎች ምን ማድረግ እንዳለባቸው ግራ ተጋብተው የታዩ መስለዋል። ትሬንት አሌክሳንደር አርኖልድ ከዳርዊን ኑኔዝ ጋር የተሻለ ጥምረት ለመፍጠር ሲሞክሩ ታይተዋል። በትዕግስት ኳስን ለመጫወት ጥረት የሚያደርግ ቡድንም እንደሆነ ተመልክተናል። ሊቨርፑል በጨዋታው 92% የተሳካ የ pass ስኬት ነበረው። በፕሪሚየር ሊጉ ይህ ቁጥር በሪከርድነት መቀመጥ የቻለም ሆኗል። ብሬንትፎርድን በተሻለ ምቾት ውስጥ ሆነውም 2-0 ማሸነፍ ችሏል። በፕሪሚየር ሊጉ የመጀመሪያ ሁለት ጨዋታዎቻቸው ማሸነፍ የቻሉም የመጀመሪያ የቀዮቹ አሰልጣኝ ሆኗል። ባሳለፍነው እሁድ ደግሞ የምንጊዜም ተቀናቃኛቸውን ማንቸስተር ዩናይትድ ወደ ኦልድ ትራፎርድ አምርተው 3-0 በማሸነፍ እጅግ ጣፋጭ የሆነ ውጤት ይዘው መመለስ ችሏል። ሶስት ጨዋታዎችን ተመልክቶ ግን የመጨረሻ ድምዳሜ ላይ መድረስ በፍጹም አይቻልም። ሊቨርፑል በአርኔ ስሎት ስር የለወጠው ምንድን ነው? በፕሪሚየር ሊጉ ከሚገኙ ምርጥ ክለቦች መካከል አንዱ ነው። በሁለት ጨዋታ ምንም ጎል ሳያስተናግድ ተጋጣሚ መረብ ላይ አራት ጎሎችን ማስቆጠር ችሎ ነበር። ባሳለፍነው እሁድ ማንቸስተር ዩናይትድ ላይ ያሳኩት ድል ሲደመር ደግሞ ሰባት ጎሎች ተጋጣሚ መረብ ላይ አስቆጥረው ምንም ጎል ሳያስተናግዱ ሙሉ 9 ነጥብ ሰብስበዋል። ኢፕስዊች ከሊቨርፑል እና ማንቸስተር ጋር ተጫውተዋል። ኒውካስትል ዩናይትድ እና ኤቨርተን ተጫዋቾቻቸው የቀይ ካርድ ሰለባ የሆኑባቸው ክለቦች ናቸው። ቼልሲ በሁለተኛው ሳምንት መርሃ ግብር ጣፋጭ የሚባል ድልን ማስመዝገብ ችሎ ነበር። ስሎት በኤርዲቪዚዮ ክለብ ፌኖርድ ሮተርዳም ምርጥ የሚባል ጊዜን ማሳለፍ ችሏል። ካለፈው ዓመት አንጻር ኔዘርላንድ የፈጠሯቸው ለውጦች ዲዬጎ ዦታን የመሃል አጥቂ አድርገዋል። ከኡራጓይ አጥቂ ዳርዊን ኑኔዝ ቀድሞ የቋሚ አሰላለፍ ቦታን አግኝቷል። ሪያን ግራቨንበርች፣ ከርቲስ ጆንስ፣ ዋታሩ ኤንዶ እና ሄርቬ ኤሊየት በመቅደም በ6 ቁጥር ቦታ ላይ እየተሰለፈም ነው። እነዚህ ሁለት ውሳኔዎች በአጨዋወት style ላይ ለመጣው ለውጥ ትልቅ ማሳያ ሊሆኑ ይችላሉ። ዲዬጎ ዦታ በአርኔ ስሎት ስር ባደረጋቸው ሁለት የፕሪሚየር ሊግ ጨዋታዎች 73% ኳስ የማቀበል ስኬት አለው። ኑኔዝ ተቀይሮ በገባባቸው ሁለት ጨዋታዎች 69% ንጻሬ የነበረው ተጫዋች ነው። ዦታ ባሳለፍነው የውድድር ዘመን በአማካይ 31 የ pass ሙከራዎች የነበሩ ሲሆን የኑኔዝ ደግሞ 22 ነበሩ። ይህን ቁጥር ካየን ስሎት ለሚመርጡት አጨዋወት ይበልጥ የተመቸው ዦታ እንደሆነ መናገር ይቻላል። ባሳለፍነው የውድድር ዘመን በተመሳሳይ ከብሬንትፎርድ ጋር በነበረ ጨዋታ ከሊቨርፑል አጨዋወት 37% የሚሆኑት ወደፊት የነበሩ ሲሆን እሁድ በነበረው ጨዋታ ደግሞ በዚህ በኩል የነበረው 31% ነው። ሊቨርፑል አሁን ተጋጣሚውን ፕረስ ለማድረግ ጥረት የሚያደርግ ቡድን ነው። ቀዮቹ በአዲሱ የውድድር ዘመን በኔዘርላንድ አሰልጣኝ ስር ለተጋጣሚ 80.3% የተሳካ pass እንዲያደርጉ ፈቅደዋል። ይሄ እንደ ድክመት ሊነሳ ይችላል። ሊቨርፑል የውድድር ዘመኑ ሶስት የሊግ መክፈቻ ጨዋታዎችን ያደረገው ወደ ሊጉ ማደግ ከቻለው ኢፕስዊች ታውን፣ ብሬንትፎርድ እና ማንቸስተር ዩናይትድ ጋር ነው። በውድድር ዘመኑ ስሎት በአንጻራዊነት የተረከቡት ጠንካራ ቡድን መሆኑንም አስቀድመው ተናግረው እንደነበር ይታወቃል። የስፔኑ ክለብ ሪያል ማድሪድ ተጫዋቹ ጉዳት እንዳጋጠመው አስታወቀ። ስፔናዊ የአማካይ ስፍራ ተጫዋች ዳኒ ሳባዮስ ከትላንት በስቲያ ሪያል ማድሪድ ሪያል ቤቲስን በሜዳው ሳንቲያጎ በርናባው በኪሊያን ምባፔ ጎሎች 2-0 ባሸነፈበት ጨዋታ ጉዳት እንዳጋጠመው ተገልጿል። ተጫዋቹ በምሽቱ ጨዋታ በሁለተኛው አጋማሽ መጀመሪያ ጉዳት እንዳጋጠመው ሲገለጽ በኋላ በብራሂም ዲያስ ተቀይሮ ለመውጣት ተገዶ ነበር። ይህንንም ተከትሎ ሴባዮስ ከጉዳቱ አገግሞ ወደ ሜዳ ለመመለስ ከ5 እስከ 8 ሳምንታት ጊዜ ሊፈጅበት እንደሚችል ይፋ ተደርጓል። ፈረንሳዊ የአጥቂ መስመር ተጫዋች ኪሊያን ምባፔ ለሪያል ማድሪድ በርካታ ጎሎችን ማስቆጠር እንደሚፈልግ በሰጠው አስተያየት ገልጿል። ግብ ባላስቆጥርም ደጋፊዎች ከጎኔ ነበሩ፣ ለዚህም አመሰግናቸዋለሁ። ግብ በማስቆጠሬና በማሸነፋችን ደስተኛ ነኝ። በርካታ ጎሎችን ማስቆጠር እፈልጋለሁ ሲል ምባፔ ተናግሯል።
በሌት በቀን ነቃ ፈጠን።
በእጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቅልጥፍ ቅልጥፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
ከቪኒሺየስ ጁኒየር ጋር ሁሉም ጥሩ ነው። ሁለታችንም ወጣትና ታዋቂ ነን። ሰዎች ማውራታቸው የተለመደ ነገር ነው በሚል ተናግረዋል። ናይጄሪያ አጥቂ ቪክተር ኦሲሜን ወደ ጋላታሳራይ አመራ። ናይጄሪያ የፊት መስመር ተጫዋች ኦሲሜን ናፖሊን በመልቀቅ በውሰት ውል የቱርኩን ክለብ ጋላታሳራይ መቀላቀሉ ይፋ ተደርጓል። ተጫዋቹ በትላንትናው ዕለት ወደ ቱርክ ማቅናቱም ነው የተገለጸው። የ25 ዓመቱ አጥቂ ጋላታሳራይን በውሰት ውል እንደሚቀላቀል ሲገለጽ፣ በውል ውስጥ የመግዛት አማራጭ ግን አለመካተቱ ይፋ ሆኗል። በውል ውስጥ ናፖሊ በጥር ወር ቪክተር ኦሲሜንን ወደ ክለቡ እንዲመለስ የሚጠይቁ ከሆነ ለጋላታሳራይ ክፍያ እንዲፈጽሙ ግን የሚያስገድድ ሕግ መኖሩም ተገልጿል። ብራዚላዊ ኮከብ ዊሊያን ወደ ግሪክ ለማምራት መስማማቱ ተገለጸ። ብራዚላዊ የቀድሞ የቼልሲና አርሰናል የፊት መስመር ተጫዋች ዊሊያን የግሪኩን ክለብ ኦሎምፒያኮስ ለመቀላቀል ከስምምነት መድረሱ ተገልጿል። የ34 ዓመቱ አጥቂ ተጫዋች ዊሊያን ኦሎምፒያኮስን በነፃ ዝውውር እንደሚቀላቀል ዘ አትሌቲክስ ዘግቧል። ዊሊያን በኦሎምፒያኮስ ቤት በሳምንት 100 ሺህ ፓውንድ ሳምንታዊ ደሞዝ እንደሚያገኝና የአንድ ዓመት ኮንትራት ለመፈረም ከስምምነት ላይ መድረሱም ይፋ ተደርጓል። የሲቲ የወሩ ተጫዋች ማን ይሆናል? በካታሎኒያ አሰልጣኝ ፔፕ ጋርዲዮላ የሚመሩት ሲቲዝኖቹ የወርሃ ነሐሴ የወሩ ምርጥ ተጫዋች እጩዎችን ይፋ አድርገዋል። በዚህም መሰረት ኖርዌይ አጥቂ ኤርሊንግ ብራውት ሃላንድ፣ ክሮኤሽያ አማካይ ማቴዎ ኮቫቺች እና ሪኮ ሊዊስ የማንቸስተር ሲቲ የዓመቱ የመጀመሪያ ወር ምርጥ ተጫዋች እጩ ሆኖ መቅረባቸው ይፋ ተደርጓል። ሃላንድ በውድድር ዘመን የመክፈቻ ሶስት ጨዋታዎች ሰባት ጎሎችን ማስቆጠር የቻለ ሲሆን ሁለት ጊዜ ሃትሪክ መስራት መቻሉም ይታወቃል። ዴንማርካዊ የአማካይ ስፍራ ተጫዋች ክሪስቲያን ኤሪክሰን በማንቸስተር ዩናይትድ ቤት እንደሚቆይ ወኪሉ አረጋገጠ። ማንቸስተር ዩናይትድ በቀጣይ ተደራራቢ ጨዋታዎች ያሉት መሆኑን ተከትሎ የጨዋታ ጊዜ ማግኘት እድል እንዳለውና በክለቡ እንደሚቆይ ወኪሉ አስታውቋል። የ32 ዓመቱ የአማካይ ስፍራ ተጫዋች ክሪስቲያን ኤሪክሰን ስሙ ከኔዘርላንዱ አያክስ አምስተርዳም ጋር ተያይዞ በሰፊው ሲወጣ እንደነበር የሚታወስ ነው። የጀርመን ብሔራዊ ቡድን አምበል ኢልካይ ጉንዶጋን ራሱን ከቡድኑ ማግለሉን ተከትሎ አዲስ አምበል መሾማቸውን አሰልጣኝ ጁሊያን ናግልስማን ገልጸዋል። ይህንን ተከትሎ ጆሹዋ ኪሚች አዲሱ የጀርመን ብሔራዊ ቡድን አምበል ሆኖ መመረጡን አሰልጣኙ አሳውቀዋል። አንቶኒዮ ሩዲገርና ካይ ሃቨርትዝ የብሔራዊ ቡድን ሁለተኛና ሶስተኛ አምበል በመሆን እንደሚመረጡም ተጠቁሟል። የጀርመን ብሔራዊ ቡድን አሰልጣኝ ጁሊያን ናግልስማን አያይዘውም ከቡድኑ ራሳቸውን ያገለሉ ተጫዋቾች መመለስ ከፈለጉ በራቸው ክፍት መሆኑን አሳውቋል ተብሏል። ቼልሲ የሴኔጋላዊውን የአጥቂ መስመር ተጫዋች ኒኮላስ ጃክሰን የኮንትራት ውል ቆይታ ለማራዘም መስማማቱ ይፋ ተደርጓል። ኒኮላስ ጃክሰን በምዕራብ ለንደኑ ክለብ ለሚቀጥሉት 9 ዓመታት ለመቆየት ውሉን እስከ 2033 ለማራዘም ዝግጁ መሆኑን ዘ አትሌቲክ የተሰኘው የወሬ ምንጭ አስነብበዋል። ሰማያዊዎቹ የ23 ዓመቱን የፊት መስመር አጥቂ ኒኮላስ ጃክሰን እንደ ወሳኝ የፊት መስመር ተጫዋቻቸው እንደሚመለከቱም ይፋ ተደርጓል። ሰርቢያዊ የቀድሞ የማንቸስተር ዩናይትድ እና ቼልሲ የአማካይ ስፍራ ተጫዋች ኒማንያ ማቲች ማንቸስተር ዩናይትድ ስኮት ማክቶሚኔን መሸጡ ትልቅ ስህተት መሆኑን ተናግሯል። ዩናይትድ ስኮት ማክቶሚኔን በመሸጥ ትልቅ ስህተት ሰርቷል ሲል አስተያየቱን የሰጠው ማቲች በአሁኑ ሰዓት እንደሱ አይነት ተጫዋቾችን መተካት አይቻልም፣ አንቶኒዮ ኮንቴ ብልህ አሰልጣኝ ነው ሲል ተናግሯል። ስኮት ማክቶሚኔ በክረምቱ የዝውውር መስኮት የልጅነት ክለቡን ማንቸስተር ዩናይትድ በመልቀቅ በ30 ሚሊዮን ፓውንድ የኔፕልሱን ክለብ መቀላቀል መቻሉ የሚታወስ ነው።